ዋሽንግተን ዲሲ ሂልተን ሆቴል ፕሬዝዳንት ዶናልድ ትራምፕ የታደሙበት የዋይት ሃውስ ዘጋቢዎች የራት ግብዣ በመከናወን ላይ ነው። ፕሬዝዳንቱና ባለቤታቸው ሜላኒያ ትራምፕ ሞቅ ያለ ጨዋታ በያዙበት ወቅት በአዳራሹ ትርምስ ተፈጠረ። የደህንነት አባላት ፕሬዝዳንቱንና ባለቤታቸውን፣ ምክትል ፕሬዝዳንት ጄዲ ቫንስና ሌሎች ባለሥልጣናትን ከስፍራው አንጠልጥለው አወጧቸው። ታዳሚዎች ጠረጴዛ ስር ሲደበቁ የቀረበለትን ሳላድ መብላቱን የቀጠለው ጋዜጠኛም የመገናኛ ብዙሃንን ቀልብ ስቧል። ትራምፕና ሌሎች ባለሥልጣናት ላይ የመግደል ሙከራ መደረጉን የደህንነት አባላት ተናግረዋል። ይህም ባለፉት ጥቂት ዓመታት ትራምፕ ላይ ያነጣጠረ ሶስተኛው የመግደል ሙከራ ሆኗል።
That is why today I will also declare a national
ትራምፕ ለፕሬዝዳንትነት እየተወዳደሩ ባሉበትም ሆነ አገሪቱን እያስተዳደሩ በርካታ የግድያ ሙከራዎች ተደርጎባቸው እንዲሁም ማስፈራሪያዎች ደርሰዋቸው ያውቃሉ። እንደ አውሮፓውያኑ በሐምሌ ወር 2024 በፔንሲልቫኒያ የተፈጸመባቸው የግድያ ሙከራ ቀዳሚው ነው። በወቅቱ የምርጫ ተወዳዳሪ የነበሩት ትራምፕ መድረክ ላይ ንግግር በሚያደርጉበት ወቅት መሳሪያ የታጠቀ ግለሰብ ጣሪያ ላይ በመውጣት ተኩስ ከፍቶባቸዋል። በወቅቱ በርካታ ጥይቶች ወደ እርሳቸው የተተኮሱ ሲሆን በቀኝ በኩል ያለው ጆሯቸው በጥይት ተጨርፏል። ፕሬዝዳንቱ ዝቅ ካሉበት ሲነሱ ፊታቸውና ቀኝ ጆሯቸው በደም ተሸፍኖ ታይቷል። ትራምፕ ወደ ተዘጋጀላቸው መኪና ሲወሰዱ ቀኝ እጃቸውን በማንሳት የአይበገሬነት መልእክት አስተላልፈዋል። የግድያ ሙከራውን የፈጸመው የ20 ዓመቱ ተጠርጣሪ ቶማስ ኩክስ በአሜሪካ ደህንነት አባላት ተገድሏል። ከተጠርጣሪው በተጨማሪ ሁለት ሰዎች በተኩስ ልውውጡ ሲገደሉ፣ ሌሎች ሁለት ሰዎች ደግሞ ቆስለዋል። ከጥቂት ሳምንታት በኋላ በመስከረም ወር በፍሎሪዳ በሚገኘው የትራምፕ የጎልፍ መጫወቻ ፕሬዝዳንቱን ለመግደል አቅዶ ነበር የተባለ ግለሰብ ከነመሳሪያው ተገኝቷል። በወቅቱ ትራምፕ ከማራላጎ መኖሪያ ቤታቸው 15 ደቂቃ ያህል ርቀት ላይ የሚገኘው ዌስት ፓልም ቢች በሚገኝ ሜዳ ላይ ጎልፍ ሲጫወቱ ነበር። አቃቢ ሕጎች ራያን ሮት የተባለው ግለሰብ በጥሻ ውስጥ በፕሬዝዳንቱ ላይ መሳሪያ ከማነጣጠሩ አስቀድሞ ለሳምንታት ትራምፕን ለመግደል ሲያሴር ነበር ብለዋል። የደህንነት አባላት ሮት ከመተኮሱ በፊት ማየት በመቻላቸው በቁጥጥር ስር አውለውታል። ሮት ፕሬዝዳንቱን ለመግደል በመሞከር ጥፋተኛ ሆኖ በመገኘቱ በየካቲት ወር የዕድሜ ልክ እስር ተፈርዶበታል። ግለሰቡ ውሳኔውን ሲሰማ በእስክሪብቶ ራሱን በመውጋት ጉዳት ለማድረስ መሞከሩ በወቅቱ ተዘግቧል። ውሳኔውን ተከትሎ ትራምፕ ለሕግ አስከባሪዎችና ለግለሰቡ በቁጥጥር ስር መዋል ድጋፍ ላደረጉ ሰዎች በሙሉ ምስጋና አቅርበዋል። ቅዳሜ ምሽት ፕሬዝዳንት ዶናልድ ትራምፕ እና በርካታ የአሜሪካ ከፍተኛ ባለሥልጣናት በተገኙበት የዋይት ሃውስ ዘጋቢዎች የእራት ግብዣ አዳራሽ ላይ ጥቃት ለማድረስ የጦር መሳሪያና ቢላዋ ይዞ የገባ ግለሰብ በአገሪቱ የጸጥታና ደህንነት ባልደረቦች በቁጥጥር ስር ውሏል። ፕሬዝዳንቱ ምንም ጉዳት ሳይደርስባቸው በፍጥነት ከአዳራሹ መውጣታቸው ታውቋል። እንግዶች ጠረጴዛዎች ስር የተሸሸጉ ሲሆን አንዳንዶች ዝግጅቱ ከተካሄደበት የዋሽንግተን ሂልተን ውጪ የተኩስ ድምፅ እንደሰሙ ተናግረዋል። የ31 ዓመቱ ኮል ቶማስ አለን ሰኞ ዕለት በዋሽንግተን ዲሲ ፍርድ ቤት ቀርቦ የግድያ ሙከራ በማድረግ ወንጀል ክስ ተመስርቶበታል። የደህንነት አባል የሆነ ግለሰብ በጥይት የተመታ ቢሆንም የከፋ ጉዳት እንዳልደረሰበት ተገልጿል። ክስ የተመሰረተበት ግለሰብ ጥፋተኛ ሆኖ ከተገኘ የዕድሜ ልክ እስር ይጠብቀዋል። ትራምፕ ላይ ያነጣጠሩ ጥቃቶች እነዚህ ብቻ አልነበሩም። ከዚህ ቀደም ቤታቸው ባልነበሩበት ወቅት ጥቃት ለመፈጸም ወደ መኖሪያቸው የገባ ግለሰብን ጨምሮ ሌሎች ፕሬዝዳንቱ ላይ ያነጣጠሩ የተለያዩ ጥቃቶች ቢኖሩም በግድያ ሙከራነት ሳይመዘገቡ ቀርተዋል።